ሰላም፣ እንዴት ናችሁ? ወደ ዛሬ የዜና ዘገባችን ተመለስን። በዛሬው የዜና ዘገባችን ወደ እናንተ የምናደርሳችሁ አርዕስተ ጉዳዮች፦ ህወሓት የትግራይን ህዝብ ብቸኛ ወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቃዋሚ ፓርቲዎች ጠየቁ። ሩሲያ ቤላሩስን ኒውክሌር ልታስታጥቅ እንደሆነ ተሰማም። ቻይና በድሃ ሀገሮች አላት ያሉትን ተጽዕኖ ለመገዳደር የቡድን ሰባት ሀገራት የ600 ቢሊዮን ዶላር የመሰረተ ልማት ግንባታ መርሃ ግብር ይፋ አደረጉ። በኢንዱስትሪ የበለጸጉ የቡድን ሰባት ሀገራት የሩሲያ ወርቅ ወደ ሀገራቸው እንዳይገባ ማዕቀብ ለመጣል ተስማሙ። ኢራንና የአውሮፓ ህብረት በቴህራን ኒውክሌር መርሃ ግብር ላይ ከአሜሪካ ጋር የሚደረገውን ድርድር እንደገና ለማስጀመር ተስማሙ። በስተመጨረሻም በናይጄሪያ የዛምፋራ ግዛት ነዋሪዎች ራሳቸውን ከወሮበላዎችና አጋቾች ለመጠበቅ የጦር መሳሪያ መታጠቅ ሊፈቀድላቸው እንደሆነ ተሰምቷል። እነዚህ መረጃዎች በቅደም ተከተል እናደርሳችኋለን። Like ና subscribe በማድረግ እስከ ዜናው ፍጻሜ ድረስ አብራችሁን ሁኑ። ህወሓት የትግራይ ህዝብ ብቸኛው ወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቃዋሚ ፓርቲዎች ጠየቁ። ሳልሳይ ወያኔ ነጻነት ትግራይና ባይቶና በድርድሩ ህወሓት ብቸኛው የትግራይ ተወካይ ሆኖ እንዳይቀርብ ጠይቀዋል። ፓርቲዎቹ ይደረጋል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ እንደማይወክልም አሳስበዋል። ሳልሳይ ወያኔ ነጻነት ትግራይና ባይቶና የተባሉት ፓርቲዎች ለዓለም አቀፍ ማህበረሰብ በጻፉት ደብዳቤ ህወሓት በድርድሩ የትግራይን ህዝብ ሊወክል እንደማይችልም ገልጸዋል። ግጭቱ በሰላም እንዲፈታ ዓለም አቀፍ ማህበረሰብ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ፣ ቢሆንም ህወሓት የትግራይን ህዝብ ብቸኛ ተወካይ እንዳልሆነና እንደማይሆንም ሊታወቅ ይገባል ሲሉ አሳስበዋል። ሶስቱም ፓርቲዎች በጻፉት ደብዳቤ ድርጅቱ በትግራይ ህዝብ ዘንድ ህጋዊ ውክልና እንደሌለውም ገልጸዋል። ድርድሩ በመልካም ጎን እንቀበላለን ቢሉም የህወሓት የትግራይ ህዝብ ወካይ ሆኖ የቀረበበት መንገድ ግን እንደማይቀበሉት ነው ፓርቲዎቹ ያስታወቁት። ይካሄዳል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ ጥቅም ያስከብራል ብለው እንደማያምኑም አስታውቀዋል ፓርቲዎቹ። ሩሲያ ቤላሩስን ኒውክሌር ልታስታጥቅ እንደሆነ ተሰማም። የቀድሞ የሶቪየት ህብረት አባል ሀገር የነበረችው ቤላሩስ ከዩክሬን ባለው ጦርነት ከሩሲያ ጎን ከቆሙ ሀገራት መካከል ብቸኛዋ ናት። ከቤላሩስ ውጭ ሁሉም የቀድሞዎቹ የሶቪየት ህብረት አባል ሀገራት ከሩሲያ ተቃራኒ ወይም ከምዕራባውያን ጎን ተሰልፈው የተለያዩ እርምጃዎችን እየወሰዱ ሲሆን የምዕራባውያንን ማዕቀብም በማስፈጸም ላይ ይገኛሉ። የቤላሩስ ፕሬዝዳንት አሌክሳንደር ሉካሽንኮ በሞስኮ ቆይታቸው ከሩሲያ አቻቸው ጋር በኔቶ ጦር ጉዳይ የተወያዩ ሲሆን ከውይይቱ በኋላም ሩሲያ ለቤላሩስ ኒውክሌር አረር ለማስታጠቅ መወሰኗ ተገልጿል። ሩሲያ ኢስካንደር ኤም የተሰኘውን ኒውክሌር ተሸካሚ ሚሳኤል በጥቂት ወራት ውስጥ ለቤላሩስ እንደምታስታጥቅ ፕሬዝዳንት ፑቲን ቃል ተገብቶላቸዋል። ቻይና በድሃ ሀገሮች አላት ያሉትን ተጽዕኖ ለመገዳደር የቡድን ሰባት ሀገራት የ600 ቢሊዮን ዶላር የመሰረተ ልማት ግንባታ መርሃ ግብር ይፋ አደረጉ። ዓለም አቀፍ የመሰረተ ልማት አጋርነት የሚል ስም የተሰጠው መርሃ ግብሩ በማደግ ላይ በሚገኙ ሀገሮች ያለውን የመሰረተ ልማት ክፍተት ለመሙላትና የዓለምን ኢኮኖሚ ለማጠናከር ያለመ እንደሆነ የአሜሪካ ፕሬዝዳንት ጽሕፈት ቤት አስታውቋል። ዋይት ሀውስ ያወጣው መግለጫ እንደሚለው በድሆች ሀገሮች የተወሰኑትን መሰረተ ልማቶች ለመገንባት አሜሪካ በሚቀጥሉ 5 ዓመታት 200 ቢሊዮን ዶላር ለማሰባሰብ አቅዳለች። የተቀረው በመቶ ቢሊዮን የሚቆጠሩ ዶላር ከዓለም አቀፍ የልማት ባንኮች፣ የፋይናንስ ተቋማትና ሌሎች ምንጮች ሊሰበሰብ የታቀደ ነው ብሏል። የአሜሪካ ፕሬዚዳንት ጆ ባይደን በቡድን ሰባት ሀገራት ስብሰባ የሚገነቡትን መሰረተ ልማቶች ይፋ ያደርጋሉ ተብሎም ይጠበቃል። ከእቅዶቹ መካከል በአንጎላ በ2 ቢሊዮን ዶላር ይገነባል የተባለውም ከፀሐይ ኃይል ማመንጫ ተቋም አንዱ መሆኑ ነው የተነገረው። ኃይል ማመንጫው ግንባታው ከአሜሪካ ንግድ ሚኒስቴር፣ የአሜሪካ የውጭና ገቢ ንግድ ባንክ፣ አፍሪካ ግሎባል ሻቨር እና ሰን ከአፍሪካ የተባሉ ኩባንያዎች የሚሳተፉበት ይሆናል ተብሎ ተገልጿል። በኢንዱስትሪ የበለጸጉ የቡድን ሰባት ሀገራት የሩሲያ ወርቅ ወደ ሀገራቸው እንዳይገባ ማዕቀብ ለመጣል ተስማሙ። በሩሲያ ላይ አዳዲስ እርምጃ ይወስዳሉ ተብሎ የሚጠበቀው የናጠጡት ሀገሮች ስብሰባው ዛሬ እሁድ በጀርመን ባቫሪያ ግዛት ተጀምሯል። በስብሰባው የጀርመኑ መራሒተ መንግስት ኦላፍ ሾልዝ እና የአሜሪካው ፕሬዚዳንት ጆ ባይደን ከካናዳ፣ ፈረንሳይ፣ ጣሊያን፣ ጃፓንና ብሪታንያ መሪዎች ጋር በሩሲያ ላይ የሚያሳደሩትን ጫና ለማጠናከርና ለዩክሬን የሚያደርጉትን ድጋፍ ለማሳደግ ይወያያሉ ተብለውም ይጠበቃል። በዓለም ዙሪያ የምግብና የነዳጅ ዘይት ዋጋ መናር የከባቢ አየር ለውጥ እንዲሁም የዋጋ ግሽበት መሪዎች ከሚወያዩባቸው አጀንዳዎች መካከል ናቸው። የአርጀንቲና፣ የህንድ፣ የኢንዶኔዥያ፣ ሴኔጋልና የደቡብ አፍሪካ መሪዎች በተመረጡ ስብሰባዎች እንዲሳተፉም ተጋብዘዋል። ሴኔጋል፣ ደቡብ አፍሪካና ህንድ የተባበሩት መንግስታት ድርጅት የጠቅላላ ጉባኤ የሩሲያን ወረራ የሚያወግዝ የውሳኔ ሀሳብ ሲያጸድቅ ድምፅ ሳይሰጡ ከቀሩ ሀገሮች መካከል ናቸው። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በስብሰባው በቪዲዮ መልእክት ያስተላልፋሉ ተብሎም ይጠበቃል። ሀገራቱ በፕሬዝዳንት ቭላዲሚር ፑቲን መንግስት ላይ የሚያሳድሩትን ጫና ለማጠናከር ሩሲያ ወደ ዓለም ገበያ የምታቀርበውን የወርቅ ምርት ወደ ሀገራቸው እንዳይገባ ማዕቀብ እንደሚጥሉም አስታውቋል። የአሜሪካው ፕሬዝዳንት ጽሕፈት ቤት ባወጣው መረጃ መሰረት በጎርጎሮሳውያኑ 2020 በዓለም ገበያ ከተሸጠው ወርቅ የ5% ከሩሲያ የቀረበ ነው ብሏል። በመረጃው መሰረት ሩሲያ 90% ወርቋን የምትሸጠው ለቡድን ሰባት ሀገራት እንደሆነም ተሰምቷል። ኢራንና የአውሮፓ ህብረት በቴህራን የኒውክሌር መርሃ ግብር ላይ ከአሜሪካ ጋር የሚደረገውን ድርድር እንደገና ለማስጀመር ተስማሙ። ወደ ኢራን አቅንተው በጉዳዩ ላይ የተወያዩት የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሪል ትላንት ቅዳሜ ከኢራን የውጭ ጉዳይ ሚኒስትር ሐሴን አብዱላሃሚን ጋር በሰጡት ጋዜጣዊ መግለጫ ድርድሩ በመጪው ቀናት ይጀመራል ብለዋል። ፕሬዚዳንት ኢብራሂም ራይሲ ለአገሪቱ ፕሬዚዳንት የቴሌቪዥን ጣቢያ ኢራን ዋና ፍላጎታቸው መሰረት አድርጋ እንደምትደራደር ሁለቱ ዲፕሎማቶች ከተገናኙ በኋላ ተናግሯል። ፕሬዚዳንቱ በሀገራቸው የጣሉ ማዕቀቦችን ሊነሱ እንደሚገባም ገልጸዋል። ጆሴፕ ቦሪል ኢራን ከቻይና፣ ከጀርመን፣ ፈረንሳይ፣ ብሪታንያ፣ ሩሲያና አሜሪካ ጋር ከ7 ዓመታት በፊት በኒውክሌር መርሃ ግብር ላይ የተፈራረመችውን ውል ለመታደግ ነበር ወደ ቴህራን ያቀኑት። አሜሪካና ኢራን በውሉ ላይ በኦስትሪያ ዋና ከተማ ቪየና በተዘዋዋሪ ሲናገሩ ቢቆዩም ካለፈው መጋቢት ወዲህ ድርድሩ ፈቅ ማለት ተስኖታል። አሜሪካ በሽብርተኝነት የፈረጀችው የኢራን እስላማዊ አብዮት ዘብ እጣ ፈንታ ለድርድሩ መስተጓጎል ዋነኛ እንቅፋት እንደሆነ የጀርመን ዜና አገልግሎት ዘግቧል። በስተመጨረሻም በናይጄሪያ የዛምፋራ ግዛት ነዋሪዎች ራሳቸውን ከወሮበላና አጋቾች ለመጠበቅ የጦር መሳሪያ መታጠቅ ሊፈቀድላቸው ነው። በሰሜን ምዕራብ ናይጄሪያ የታጠቁ ወረበሎች በዘረፋና አግቶ ገንዘብ በመጠየቅ ነዋሪዎችን አስቸግረዋል። በአካባቢው ሁነት የበረታ ሲሆን የጸጥታ ኃይሎች የሚፈጽሙ ጥቃቶች ማቆም እንደተሳናቸውን የተገለጠው። በሀገሪቱ bandits የተባለው የሚጠሩ ታጣቂዎች ከሚሸሽጉባቸው ደኖች እየወጡ በነዋሪዎች፣ ገበሬዎችና መንገደኞች ላይ ጥቃት ይፈጽማሉ። ዛምፋራና ካዱና የተባሉት አካባቢዎችም ይህ ቀውስ የበረታባቸው ናቸው። የዛምፋራ ግዛት የኢንፎርሜሽን ኮሚኒኬሽን ኢብራሂም ማጋጅ ዶሳራ ታዲያ በመፍትሄው ነዋሪዎች እንዲታጠቁ መፍቀድ መሆኑን ተናግሯል። ኮሚሽነሩ እንዳሉት የግዛቱ ፖሊስ በዛምፋራ በሚገኙ 19 አውራጃዎች 500 ጠመንጃ የመታጠቅ ፈቃድ እንዲሰጥ ታዝዟል። ዶሳራ መንግስት ሰዎች በተለይ ገበሬዎቻቸውን ራሳቸውን ለመከላከል መሰረታዊ የጦር መሳሪያዎችን እንዲታጠቁ ለማዘጋጀት ዝግጁ ነው ብለዋል። ባለፈው ሳምንት በካዱና ግዛት በሚገኙ አንድ ቤተክርስቲያን ታጣቂዎቹ በፈጸሙት ጥቃት 8 ሰዎች ገለው 38 ሰዎችን አግቷል ነው የተባለው።